አንድ አካል በዚህ ደረጃ ሊፈራ የሚችልበት መንግስታዊ መዋቅር ውስጥ ነን ብሎ መውሰድ እኮ ከባድ አይሆንም?
አሁን ባይፈራ ኖሮ እውነቱን ለመናገር ህወሓት እየሰጠ ያለው መግለጫ፣ ከሌሎች ሀገሮች ጋር እያደረገ ያለው ግንኙነት፣ ህገ መንግስት ባለበት ሀገር እኮ ህገ መንግስቱን ጥሶ የሚያደርጋቸው እንቅስቃሴ ዝም ሊባሉ አይገባም ነበር። ህወሓት ልበልና ልውሰድ፣ ትህነግ በአማርኛ ስለሆነ እየተነጋገርን ያለ ነው። ትህነግ ብዬ ልውሰዳትና የትግራይ ህዝብ ነጻ አውጪ ግንባር ይሄ የሚያደርጋቸው እንቅስቃሴዎች ግን ምንድን ነው የሚፈራው?
በምርጫ ቦርድ ግን የተመዘገበ ህወሓት ተብሎ ስለሆነ በህወሓት እናርገው እኛ ደግሞ እንደ ሚዲያ።
ጥሩ። እኔ ግን እንደ ሚዲያ ያው እያስተካከልክ ትሄዳለህ። እኔ ደግሞ እንዳለኝ አቋም ትህነግ ብዬ እሄዳለሁ። ምክንያቱም TPLF ተብሎ በእንግሊዝኛ የሚጽፍ በአማርኛ አልጽፍም የሚልና በአማርኛ በተጻፈ ህገ መንግስት ይመራ የነበረ አካል እሱ ሌላ ክርክር ያስነሳልና ትህነግ ያን ያደርጋል። ለምን አልተነካም ብለን ስናይ በትግራይ ህዝብና በትህነግ መካከል ለጊዜው ያለው ግንኙነት በጣም ጥብቅ ነው። ያልገባው በጣም በርካታ አካል አለ። አሁን ግን እንቅስቃሴዎች እየተጀመሩ ነው። እነዚህ እንዲሰፉ እድል እየሰጠ ትመጣለህ፣ ድርድር ታደርጋለህ። ምክንያቱም የመጨረሻው option ነው ይሄ፣ በኃይል ነገሮችን ለማስከበር መሄድ የመጨረሻው ምርጫ ነው። ስለዚህ መንግስት እኔ የመጨረሻው ላይ ከመድረሱ በፊት የሚያስጨርሳቸው ነገሮች፣ የሚያሳያቸው ነገሮች ስላሉ እንጂ እስከ መጨረሻው ዝም ሊሆን ወይ የሚለው ነገር ትልቅ ጥያቄ አለኝ። አንዱ ደረጃ በደረጃ ለመሄድ አስቧል የሚል ነገር አለኝ። ሁለተኛ ደግሞ እስከ መጨረሻው ታግሶ ይቀጥላል የሚል ነገር የለም። ሶስተኛ የህጋዊነት ጥያቄ አለ። እስካሁን ድረስ ምርጫ ኢትዮጵያ ውስጥ የሚደረገው በ ballot በምርጫ ሳጥን ሳይሆን በ bullet በጥይት ነው። ስለዚህ ይሄ መንግስት እኮ ያለው ህጋዊ አይደለም። የህዝብ ድምፅ ቀምቶ ስልጣን የያዘ ነው። ስለዚህ ህጋዊውን እውቅና እስኪያገኝ ምርጫ እስኪካሄድ የሚታገሳቸው ነገሮችም ሊኖሩ ይችላሉ።
እንዴ ብዙ ያልታገሰ ሊታገሳቸው የማይችሉ ያልታገሳቸውን ጉዳዮች እኮ አሉ።
የህዝብ እውቅና እስኪያገኝ
ተወደደም ተጠላ ግን በህግ ያልተመረጠ ስለሆነ የህግ የበላይነትን ለድርድር ያስቀምጣል የሚለው ነገር ለነ አቶ ጀዋር ሲሆን ነው እንዲህ መስራት ያለበት። ሌሎች የታሰሩ አካላት የሉም። ይሄማ እንትን ማለት ነው የሚሆነው።
አለ።
ምን አይነት
አለ። በነገራችን ላይ እሱ አይነት ነገር ይታየኛል። ጽፌያለሁ። ዝም መባላቸው የተለያዩ አካላት ትክክል አለመሆኑን ጽፌያለሁ። በእንትኔ ላይ እንዲህ በቃለ መጠይቅ ስላልቀረበልኝ
እኮ የህግ የበላይነትን በማስከበር ነው በሚል መልኩ የታሰሩም የተያዙም የተገሰጹም ተይዘው የተፈቱም ማት አሉ አይደል?
እንደውም የመጀመሪያው ያ ስህተት መሆኑን ጽፌያለሁ። ለምንድን ነው ስህተት መሆኑን የጻፍኩት? የመንግስት የመጀመሪያው ስርዓት የመጀመሪያው ስራው ህግና ስርዓትን ማስከበር ነው። ህግና ስርዓት በማስከበር ውስጥ ሽሩሩ የሚላቸው ኃይሎች እንዳሉ ጽፌያለሁ።
በነገራችን ላይ መምህር፣ ብዙ ጊዜ አሁን የማያቸው አክቲቪስቶች ይበሉት ተቃዋሚ ፓርቲዎች እንደ እርስዎ ደግሞ አሁን በዚህ ትልልቅ መድረኮችን አግኝቶ ከህዝብ ጋር የመገናኘት እድል ያላቸው ሰዎች ብዙ ወቀሳችሁ፣ discourse ኣችሁ፣ ትችታችሁ፣ ሂሳችሁ ወደቀ የምትሉት ስርዓት ላይ ነው። የለውጡ አካልን እኮ ማገዝ ማለት በአግባቡ የጥሩ ነገሮቹን በማጉላትና ስህተቶቹን በማረቅ፣ በማረም፣ በመተቸት መሆን ሲገባው በፍጹም አይቶ እንዳላየ ነው የምትሆኑት። እንደሱ አይነትም አዝማሚያም አይታይባችሁም እና እሱ ነገር አስቸጋሪ አይሆንም ወይ? እንዴት ነው?
እኔ እንግዲህ ከቅርብ ከአቶ ሽመልስ አብዲሳ ልነሳ፣ በጣም አድንቄያቸው ጽፌ ነበር። አሁን ግን የተናገሩት ንግግር ተገቢ አይደለም ብዬ ስለወሰድኩ በጣም serious የሆነ የመልስ ምት ጽፌያለሁ። እንደውም 6.6 ማለት 6600 አካባቢ ሰው like አድርጎታል። Like መግለጫ ባይሆንም ከሌሎቹ ጋር ሲነጻጸር የተሻለ ነገር ነው። ኢንጂነር ታከለ ኡማ የተናገሩት ንግግር ደግሞ በጣም ደስ የሚል ስለሆነ አማራው የኦሮሞ ደም የኔም ነው ባይል፣ አዋሳ ላይ ያለው ደቡቡ የኦሮሞ ደም የኔ ነው ባይል ዛሬ እዚህ ጋር እናከብርም ነበር የሚልና አንድነትን የሚያመጣ ሲሆን ደግሞ እንትን ብያለሁ። ስለዚህ
እኔ የምለው ግን በአንድ ፓርቲ ማዕቀፍ ውስጥ የሆኑ አካላት፣ እርስዎ ተመራማሪ ኖት፣ እርስዎ በታሪክ እይታ፣ ፖለቲከኞች በፖለቲካ እይታ፣ ለምሳሌ አሁን እርስዎ ልክ እንደገለጹልኝ ኢንጂነር ታከለ ኡማ የተናገሩትን አድንቀው ጽፈዋል። አቶ ማናቸው ሽመልስ አብዲሳ የተናገሩትን ነቅፈው ጽፈዋል። ግን ከታሪክ ሰዎች ከነሚኒሊክ ከመሳሰሉት እርስዎ ሲያነሱ የታከለ ኡማ ንግግርንና የአቶ ሽመልስን ንግግር ምንድን ነው እንድምታው? በአንድ መዋቅር ውስጥ በአንድ የለውጥ ኃይል ውስጥ የሆኑ አካላት ይሄኛው በዚህ ጋር ሲል ይሄኛው በዚህ ጋር ሲል ፓርቲ የለም ለማለት ነው ምን ለማለት ነው በሚል ሌላ አውዳዊ የሆኑ ፍቾቹን ወደ መፈለግ ነው እናንተ ማተኮር ያለባችሁ ወይስ ይሄ እኮ ማንኛውም ተራ ሰው የተስማማውን ንግግር እየደገፈ ያልተስማማውን እየነቀፈ የሚሄድበት ሁኔታ እኮ የማንኛውም ተራ ዜጋ ነው። ከምሁራን ግን የሚጠበቀው አንድ መድረክ ላይ ሁለት አይነት ንግግር እንዴት መጣ ወደሚል መሆን የለበትም።
በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው እዚህ ጋር ያነሳኸው። የመጀመሪያው ነገር ፓርቲዎች መተክል አላቸው፣ መርህ የምንላቸው ነገሮች አለ። ከእነሱ ጋር ከተጋጩ ትልቅ ችግር አለ ማለት ነው። መርህ ብለው ካስቀመጧቸው 1 2 3 4 ብለው ለሁሉም ከዚህ ውጭ ውልፍት እንዳትሉ በተባሉበት ላይ የግል አቋማቸውን በሚያንጸባርቁበት ጊዜ ግን በፓርቲ ውስጥ የሚገቡ ሰዎች በአንድ ወይም በሌላ መልኩ ወደ አንድ አቅጣጫ የመወሰድ እድላቸው ሰፊ ነው። ያም ነው አሁን በኢትዮጵያ ፖለቲካ ውስጥ የሰከነ ነገር የለም። ለምሳሌ አማራ ፖለቲከኞች ሲናገሩ፣ የትግራይ ፖለቲከኞች ሲናገሩ የተለያዩ ንግግሮች ትሰማለህ። አንዱ ታክቲክ ሊሆን ይችላል። ለምሳሌ ኢንጂነር ታከለ ኡማ አዲስ አበባ ላይ ስለሆነ ሊወዳደሩ የሚችሉት አዲስ አበባይን ምን ብል ይዤ ላሸንፍ እችላለሁ። ሽመልስ አብዲሳ ደግሞ ኦሮሚያ ላይ ስለሆነ እንደሱ ሊሆን ይችላል።
ይቆየንና እነዚህ ሰዎች ኦፒዲ ናቸው።
ግን እንደ እንትን አትውሰደኝ።
ዶክተር አብይ የኦፒዲ ሊቀመንበር ናቸው። የኢህአዴግ ሊቀመንበር ናቸው። በዶክተር አብይ አስተሳሰብ ውስጥ ይሄኛውን ሰምተን አናቅም። ከዚያ በኋላ ኦሮሚያን ከሚያስተዳድረው አካል ይሄን ስንሰማ ከኦፒዲ ውስጥ ምንጫቸው ኦፒዲ ነው ሁለቱም። በነገራችን ላይ አዲስ አበባ ስለሆነ የኦሮሚያ ስለሆነ አይደለም። እንደዚህ አይነት እንድምታ ያላቸውን ነገሮች ከእናንተ ይጠበቃል መስራት ነው የኔ ጥያቄ እንጂ አንዱን እያወደሱ አንዱን እየነቀፉ መጻፍ በራሱ ይሄ ማንኛውም የፌስቡክ የሚጠቀም ሁሉ ተራ ዜጋ የሚሰራው ነው።
አዎ፣ ትልቁ ነገር ከጠየከኝ ጥያቄ አንጻር ተነስቼ የመለስኩት ነው አንደኛው። ሁለተኛው እንደምታየው አማርኛ የተመረቀውም እንግሊዝኛ የተመረቀውም ሂሳብ የተመረቀውም ፖለቲካ ውስጥ ሁሉም ገብቶ አስተያየት ይሰጣል። በጣም የሚቀርበው ታሪክ ነው፣ ምክንያቱም political history ስላለ ማለት ነው። እና እሷን እንደ አንድ ነገር እንያዛትና ስንገባ አንድ ነገር ብቻ አይደለም የምንተነትነው። ለምሳሌ የታከለን ኡማ ንግግር ማድነቅ አንድ ነገር ነው። የሽመልስ አብዲሳን ንግግር መኮነን ሌላ ነገር ነው። ከዚህ ውጭ ደግሞ ትንታኔ አንሰጥም ወይ የሚለው ደግሞ ይመጣል። ሰፊ ትንታኔ ለምሳሌ ነፍጠኛ የሚለው ነገርና አርበኛ በሚለው መካከል ያለውን ልዩነት ሰፊ ትንታኔ ሰጥቼ ጽፌያለሁ። ስለዚህ ትንታኔ የሚያስፈልጋቸው ነገሮች ትተነትናለህ። ማድነቅ የሚገባንን ደግሞ እንደ ማንኛውም ሰው ለምሳሌ ስሜነህ ጥሩ ነገር ለአብነት አሁን አንተ ጥሩ ነገር እንደ ጋዜጠኛ በደንብ ሞግተህ ጠይቀኸኛል።
ምሳሌ ማንሳቴ ለአብነት ማንሳቴ ነው እንጂ
ይሄ ሙግት በጭንቅላቴ ውስጥ የተለያዩ ነገሮች እንዲፈጥር እድል ሰጥቷል። ስለዚህ ከጠየቁኝ ጋዜጠኞች መካከል ስሜነህ የተሻለ ነው ብዬ አደንቃለሁ። ምክንያቶችን ተነትናለሁ። ግን አጭር አድናቆት ብቻ ከጻፍኩ አድናቆት ነው የሚሆነው። ከትንታኔ ጋር ካስተካከልኩ ትንታኔ ይሆናል። ስለዚህ እኛ
የሚያርመንን ሰው የሚያስተምርን ነገር በዚህ እይታ ይዩት የሚል የራሴም ጥያቄ ውስጤ ሁሌ ስለሚጭርብኝ ነው። አሁን እኔ በሙያ የሚጠበቅብኝ ነገር አለ፣ እርስዎ በሙያዎት የሚጠበቅቦት ነገር አለ እንጂ እንደ ማንኛውም ሰው እኛም እያደረግን ከሄድን ሌላ ነገር
ልክ ነው። አሁን ዶክተር አብይን ውሰድ። በጣም በርካታ የሰሯቸውን ፍጻሜዎች አደንቃለሁ። በግል ደጋፊያቸው ነኝ። በተመሳሳይ ሁኔታ ደግሞ የተሳሳቷቸውን ስህተቶች ተቻለሁ። እንግዲህ ሶማሌ ማን ነው ኬንያ ብንሄድ 2000 think tank ቡድኖች አሉ፣ መንግስትን የሚተቹ ቡድኖች በቡድን ደረጃ። ዋሽንግተን ዲሲ ውስጥ ብንሄድ 300 think tank ቡድኖች አሉ መንግስትን የሚተቹ። ያ ነገር ለመንግስት ጥንካሬና ጉልበት ነው እንጂ በጭፍን መደገፍ በጭፍን መቃወም።
ባልደረቦቼ ሰዓት አለቀ እያሉኝ ስለሆነ አንድ ሁለት ግን መዝለል የሌለብኝ ጥያቄ አለ። አምባሻውን ትግራይ ልትቆርሱ ስትሄዱ እርስዎ በአጋጣሚ አልሄድም ብለዋል። እኔ አልገኝም ብለዋል። በአጋጣሚ ነው? ለምንድን ነው?
በአጋጣሚ ሳይሆን አልገኝም። ማልገኝበት ምክንያት ምንድነው? ቤቴ ሄዳ ነበር የኤልቲቪ አዘጋጇ ትግራይ ድንጋይ ተወርውሮባታል። የተለያዩ ስድቦችን አስተናግዳለች፣ በይፋ ተናግረዋለች። ይህንን እየሰማሁ እና አንዳንድ ቦታዎች ላይ የሚታዩ አይነት ምልክቶች እያሉ ራስህን ለአደጋ ለማጋለጥ አልሄድም። ለምሳሌ አሁን ዶክተር አብይ አንዴ ሲናገሩ፣
በነገራችን ላይ ግን ቤቴ ሄዳ ይሄ ተወረወረባት እሷ ነች የተናገረችው። ፖሊስ ይሄን ነገር አልተናገረም።
ፖሊስ ያተርፈኛል ብዬ አልሄድም። ዶክተር አብይ አንድ የተናገሩት ንግግር ነበር። በኋላ ሄዱ እንጂ ወለጋ አካባቢ ሂዱ ሲባሉ አልሄድም። ማልሄድበት ምክንያት ደግሞ ለህይወቴ አደጋ ሊያጋጥም ስለሚችል ነው። የወለጋን ህዝብ ግን ወደዋለሁ ብለው የተናገሩት ንግግር በይፋ አለ፣ በይፋ። ስለዚህ አንድ ቦታ ላይ ሄዶ
እናንተ የፍቅር ያሸንፋል የሚለው ማህበር አትስማሙም ማለት በዚህ ደረጃ የሆነ ክልል ላይ ሲጀመር መቁረሱ show ካልሆነ በስተቀር በእርሶ አስተሳሰብ እንደዚህ አይነት ስርዓተ አልበኝነት የሰፈነበት ክልል ነው ብለው የሚያስቡ ከሆነ እንዴት?
ትልቁ ስህተት የሚሆነው እኔም በተመለከተ ነው። ፍቅር ያሸንፋል ማህበርን በተመለከተ አይደለም። ምክንያቱም ፍቅር ያሸንፋል ማህበር ውስጥ የትግራይ ልጆች አሉበት።
እነሱን የሚቀበሉት እኮ ፍቅር ስለሚገባቸው ነው።
No፣ እንደሱ ብሎ መውሰድ አይቻልም። አንድ እኔ በማደርገው እንቅስቃሴ ጉዳት እንዲደርስብኝ ያሉ ፍቅር ስለማይገባቸው ነው ዶክተር አብይ አልሄድም ያሉት።
እሺ፣ ሌላ የመጨረሻዋ ኢትዮጵያን ለማፍረስ ገንዘብ በጉድ ይፈሳል ያሉት ጉዳይ ላይ አጠገባችንም ደርሶ ተመልሷል የሚል ነገር አንስተዋል። ሰምቼዎታለሁ በስዊድን መድረክ ላይ እና ይብራራ፣ በማንና እንዴት አጠገቦ ደርሶ እንዴት ተመለሰ?
ይሄንን በምክንያት መግለጽ አልፈልግም፣ በምክንያት ነገር ግን lobby ለምንድን ነው ይሄ ለማባበል የሞከሩ ሰዎች ነበሩ። እድል እንዲህ እንዲህ አይነት ነገር ታገኛለህ፣ ለኦሮሞ ወይም ደግሞ ለኦሮሞ እንትን መታገል አለብህ ተብሎ direct እኔ ጋር መጥተው ብዙ ነገሮች እና ይህን ስታደርግ ግን የኦሮሞ ነጻነት ለማስከበር በምታደርገው ትግል ውስጥ በምትሄድባቸው አግባቦችና አካሄዶች ልታገኛቸው የምትችላቸው ተጓዳኝ ጥቅሞች አሉ። ውጭ እስከ መማር ድረስ የመሳሰሉት ነገሮች መጥተዋል። ማልናገርበት የራሴ የሆነ ምክንያት አለኝ። እሱ ስለማይጠቅም ማለት ነው። ሰዎችን በተለያዩ ነገሮች መያዝ የተለመደ ያለ የሚታወቅ በመረጃ ደረጃ ከነ ስማቸው መጥቀስ ይችላሉ። አየለ ጫሚሶ ጀምሮ በመረጃ ደረጃ የወጡ ነገሮች ነበሩ። እነ ስዩም ተሾመ የገለጿቸው ፈርመው የተቀበሏቸው ከወያኔ ማለት ነው። ስለዚህ ከሌላ አካል መጥቷል። ነገር ግን ያንን ምንድን ነው እኔ አሁን አንድ ተራ ሰው ከሌላ ነው።
ከወያኔ አይደል ከኢህአዴግ ጽሕፈት ቤት ከኢህአዴግ ጽሕፈት ቤት ተብሎ ነው።
አዎ፣ ግድ የለም ከሌላው መተህ ስትናገር አንድ ነገር እዚህ ጋር ላስቀምጥልህ፣ በጣም ጥሩ የሆነ ነገር። ይሄን ነገር ብር እንካ ወይም ደግሞ ብር ሳይሆን ጥቅማ ጥቅምና የተለየ ነገር አገኝ ተብሎ እዚህ ጋር ሲቀመጥልኝ እምቢ ስል አብረው የሚታዩ አብረው የሚመጡ ነገሮች አሉ። እኔን ለምን ጠይቃችሁኝ? እኔ አንድ ተራ ሰው ነኝ። Why ታዬ ጋር በጣም ተራ አንድ አስተማሪ ጋር በዝቅተኛ ደረጃ ያለ ሰው ለምንድን ነው የጠየቃችሁ ስል አንድ የተመለሰልኝ መልስ አለ። አንተ ሄደህ ብትቆም በኢትዮጵያዊነት ያለህ አቋም ቢመለስ ብዙ ሰዎች ተስፋ ይቆርጣሉ በአንድ ማህበረሰብ። ምክንያቱም እኔ ይቅርታ አድርግልኝና እንደማያያዣም ቆጥራለሁ ራሴን። ከኦሮሞ ማህበረሰብ የወጡ ሰዎች እንደነ ፕሮፌሰር ፍቅሬ ቶለሳ ጅግሳ፣ ሌሎች ሰዎች ወደዚህ አካባቢ መምጣታቸው አስተሳሳሪ ያደርጋል። ስለዚህ ዋናዋ እሷ ነበር ጭንቅላቴ ተሰንቅራ የቆየችው እና ጥቅሙ ምንድን ነው ስል ይሄ ይሆናል። ምንድን ነው መጨረሻ ግባችን? የኦሮሞ ማህበረሰብ የበላይነት የሚለውን እንደዚህ አድርገ ነው ወደ እሱ የሚሄድ አይነት ነገር ድሮ ስትጽፍ ነበረ። እንደውም የጻፈም ሰው አለ። ድሮ እኮ ታዬ እንደዚህ ብሎ ጽፍ ነበር እኛ ስለ ኦሮሞ ልንጽፍ ተነሳን የሚለውንና መነሻዋ እሷ ናት። ወደዛ ግን disclose ማታደርጋቸው ነገሮች አሉ በምክንያት፣ ምክንያቱም እነዛ ነገሮች መግለጽህ የሚያስከትሏቸው ሌሎች ተጽዕኖች ሲኖሩ መርምሬ ተመካክሬ ነው ያቆምኩት ከሰዎች።
መራራ እውነት በኢትዮጵያ ታሪክ እንግዲህ ብዙ ጉዳዮች አሉት። ብዙ ነገር ማንሳት እንችል ነበር። በራሳችን ችግርና የፕሮግራም መዛነፍ ምክንያት አርኪ በሆነ መልኩ አልተወያየንም። ሌላ ጊዜ እድሉን ዳግም እንደሚሰጡኝ ገምታለሁ። ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ዝግጅቶቻችን ከመምህር ታዬ ቦጋለ ጋር ያደረግነውን ቆይታ መራራ እውነት በኢትዮጵያ ታሪክ መነሻችን ቢሆንም በርካታ ጉዳዮችን አንስተናል። በዚህ ብቻ ያበቃም። መራራ እውነት በኢትዮጵያ ታሪክ ብዙ ጉዳዮችን የያዘው እሱን ተንተርሶ እሳቸውም ብዙ ጉዳዮችን ይዘው በየመድረኩ ላይ ታይተዋልና በተመሳሳይ በሌላ ጊዜ በተለይ ደግሞ መልካም ፈቃዳቸው ከሆነ ዛሬ በማያያዣነት፣ በምክንያትነት እንደዚሁም እንደ ማጣቀሻም የነበሩ ነገሮችን ስናነሳ በተመሳሳይ ያነሳናቸውን ግለሰቦች አብረው የሚጋበዙበት እድል ከተገኘና ፈቃደኝነቱ ካለ መምህር ታዬ በዚሁ አጋጣሚ በተመልካቾቻችን ስም ፈቃደኝነታቸውን ገልጸውልኛል። በጋራ ይዣቸው ለመቅረብ እሞክራለሁ። ለነበረን ቆይታ ከልብ ነው በጣም የማመሰግነው። መምህር ታዬ ቦጋለንም በመላው ተመልካቾቻችን ስም አመሰግናለሁ። ስሜ ነባይ ፈርስ ነኝ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይና በሌላ እንግዳ ደግሞ እስከምንገናኝ መልካም ሳምንት፣ ጤና ይስጥልኝ። አመሰግናለሁ መምህር ታዬ።
አመሰግናለሁ።